ሰላም እላችኋለሁ። እግዚአብሔር ይመስገን። እግዚአብሔርን አመሰግናለሁ ከእናንተ ጋር ለመሆን ሌላ እድል ስላገኘው። የእግዚአብሔርን ቃል እንካፈላለን። ዛሬ የማካፍላችሁ ሀሳብ እየናፈቁ አምነው የሞቱ የሚል ይሆናል። በዚህ ዘመን ሁላችሁም ትገነዘቡታላችሁ ብዬ እንደማምነው ትኩረታችን እዚህና አሁን ባለው መልካም ሕይወት ላይ በእጅጉ የተሰፋ ሆኗል እና በተገባላቸው ሰማያዊ ደስታ ላይ የሚያተኩሩ ሰዎች ያው የሉም ማለት ድፍረት ስለሚሆን ጥቂት ናቸው ማለት እና ሰማያዊ ደስታ እንዳለ መጽሐፍ ይናገራል እና እሱ ላይ ግን ብዙ ትኩረት የሚደረግ አይመስልም እና ብዙዎች ደግሞ በክርስቶስ በላይ ያለውን ከማሰብ ይልቅ በምድር ባለው ላይ ይሻማሉ ተብለው ይወቀሳሉ። ሀብት በሰማይ ከማከማቸት ይልቅ በምድር ላይ ለመሰብሰብም ይባክናሉ። ትኩረታችን ክርስቶስ እዚህና አሁን ዛሬ በሚያደርግልን ወይም ሊያደርግልን ይችላል በሚለው ላይ ብቻ ከተቸከለ መንፈሳዊ እድገታችን ላይ መደነቃቀፍ ይከሰታል። መንግስተ ሰማያት ጥሩ ትርፍ ነገራችን አይደለችም እና extra ማለት ነው። Extra ሳትሆን ዋናዋ ናት። በምድር ላይ ያለው ህይወታችንን የምትገዛ ሆና መታየት አለባት። ከእግዚአብሔር ጋር ያለን ህብረት የእምነት ጉዞ የተሞላበት መሆኑን ሁላችንም እንገነዘባለን፣ አማኞች ስለሆነ። አማኞች በጌታቸው ለተሰጣቸው ደግሞ ተስፋ በእምነት ጸንተው ይከተሉታል። ያ በእምነት ታዘው ሊከተሉ እንደሚጀምሩ ሁሉ ክርስቲያኖች አማኞች በእምነት ጸንተው እስከ ፍጻሜው መድረስ አለባቸው። ይህን አስመልክቶ በመጽሐፍ ቅዱስ ከተሰጡ ምንባባት መካከል አንደኛው ዕብራውያን 11 ነው። የእምነት አርበኞች ምንባብ ነው፣ የምታውቁት ነው። እና በርካታ የእምነት አርበኞች በእምነት ያደረጉትን ነገር ጸሐፊው እየጠቀሰ በምሳሌነት በማቅረብ ወደ ኋላ ለመመለስ ወይም ለማፈግፈግ እየዳዳቸው የነበሩትን ምዕመናን ያስጠነቅቃል፣ ያሳስባል፣ ያበረታታማል ደግሞ። ከነዚህ የእምነት አርበኞች መካከል በሕይወት ዘመናቸው የተሰጣቸውን ተስፋ እውን ሲሆን የተቀበሉ አሉ በእምነት። ሌሎች ደግሞ ያ የተገባላቸው የተስፋ ቃል እውን ባይሆንም እስከ ሞት ድረስ በእምነት ጸንተው የሄዱ ተብለው የተዘረዘሩ አሉ። ዛሬ እኔ የማካፍላችሁ እነሱን ነው። 4 ቁጥር ላይ ብቻ ነው ማተኩረው። በዛ ምንባብ የሚጀምረው ዕብራውያን 11 ከቁጥር 13 ነው የሚጀምረው። እሱን እናይና እስከ 16 ድረስ ያሉትን አንብበን የእግዚአብሔርን ቃል እንካፈላለን። የምናነሳው ጥያቄ በእምነት ጸንተን ሳንናወጥ ወደ ኋላም ሳንመለስ እስከ ሞት ልንጸና ማነው ልንሄድ የምንችለው እንዴት ነው? በእምነታችን ጸንተን ሳንናወጥና ወደ ኋላ ሳናፈገፍግ እስከ ፍጻሜው ልንሄድ የምንችለው እንዴት ነው? አስቀድመን መጽሐፉን ማንበብ ስለሚኖርብን ቃለ እግዚአብሔር ሲነበብ ለመቆም የማትቸገሩ ከሆነ ቆመን እንድናነብ ጋብዛችኋለሁ። በአዲስ ኪዳን የመጽሐፍ ቅዱስ ክፍል ገጽ 203 ላይ ይገኛል። የቀድሞውን እትም ከሆነ የያዛችሁት የ1954 ወይም ቀዳማዊ ኃይለ ሥላሴ ትርጉም የሚባለውን ቁጥር 13 ምዕራፍ 11 ቁጥር 13 እንዲህ ይላል፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። እግዚአብሔር ይመስገን። ጌታ ሆይ አንተ የቃልህ ባለቤት ነህ። በቃልህ ምስክርነት በእምነት ጸንቶ እስከ ሞት ድረስ መታመን የሚቻለው እንዴት ነው? በዚህ ምንባብ ላይ ባነበብኩት ምንባብ ላይ መሰረት አድርጌ ሁለት ዋነኛ ሐሳቦች አካፍላችኋለሁ። እንዴት ነው እስከ መጨረሻው እስከ ሞት ታማኝ የሚኮነው?
አንደኛው በዚህ ምንባብ መሰረት እምነታችንን ጠብቀን እስከ ሞት የምንጸናው በምድር ላይ እንግዶችና መጻተኞች ሆነን መኖር ከቻልን ይላል። ከቁጥር 13 ጀምሮ እስከ 15 ሶስቱን ቁጥሮች በዚህ ሐሳብ ላይ እንመለከተዋለን። የዕብራውያን መጽሐፍ ጸሐፊ ቀዳሚ የእምነት አርበኞችን በተለይም ደግሞ አብርሃምን፣ ይስሐቅን፣ ያዕቆብና ሳራን ከቁጥር 8 ጀምሮ እስከ 12 ይጠቅሳቸዋል። ምክንያቱም ቁጥር 13 እነዚህ ሁሉ አምነው ሞቱ ነው የሚለው። ግን ጠቅላላ በዕብራውያን ከቁጥር 1 ጀምሮ የተዘረዘሩትን አማኞች አይደለም። አብርሃምን፣ ይስሐቅን፣ ያዕቆብና ሳራን ነው። እነዚህ ሰዎች እነዚህ ሁሉ ያላቸው አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። በምድሪቱስ እንግዶችና መጻተኞች እንዲሆኑ ታመኑ ይላል። አስቀድሞ ነገር የዕብራውያንን መጽሐፍ እንደምታውቁት የዚህ መልእክት ተቀባዮች የሆኑ መልእክቱ የተጻፈላቸው ሰዎች በስደት የተናወጡ ናቸው። በመከራ የተናጡ ናቸው። ወደ ቀድሞ ተሂዶዊ ወይም የጀዊሽ ሕይወት መንገድ ለመመለስ ጫፍ ላይ የደረሱ ነበሩ። ወደፊቱ ሃይማኖታቸው ለመመለስ መፈለግ ማለት አሁን እዚህ በምናነበው ምንባብ መሰረት አብርሃም፣ ይስሐቅና ያዕቆብ እንዲሁም ሳራ መኖሪያቸውን በዚያ ለማድረግ እንደገና ወደ ባቢሎን ሊመለሱ ነበር የማለት ያህል ነው። አደገኛ ነው። ለአባቶች እግዚአብሔር ከነአን የተባለች አዲስ ሀገር በተስፋ ሰጥቶ ነበር ያወጣቸው እንደምታውቁት። በዘመናቸው ግን ተስፋው አካል አልለበሰም፣ አላገኙትም። እነዛ አባቶች የእምነት ሰዎች ነበሩ። ከዚያ ምድራዊ መኖሪያቸው አሻግረው እግዚአብሔር ያዘጋጀውን ተስፋ ማየት ተችሏቸው ነበረ። ስለዚህ ምን ሆኑ ይላል? አምነው ሞቱ። ስለዚህ በምድር ላይ እንዳሉ ስደተኞች በሰማይ ያለውን አገራቸውን እየናፈቁ ኖሩ ነው የሚለው። እንደዛ አይነት አኗኗር እኔና እናንተም በምንኖርበት ጊዜ በእምነት ጸንተን እንደምንሞት እነዚህ አርበኞች ምሳሌ ተደርገው ቀረቡ። ምን እንደዚህ ያደረጋቸው? ቁጥር 13ን ድጋሜ ተመልከቱ። እነዚህ ሁሉ አምነው ሞቱ የተስፋውን ቃል አላገኙምና ይላል። አምነው ተቀበሉ አይልም። አመኑ፣ እስከ ሞት ድረስ ታማኞች ነበሩ። ነገር ግን የተስፋውን ቃል አላገኙ፣ አልተቀበሉም። እንዲያውም በምድሪቱ እንግዶችና መጻተኞች ለመሆን ታመኑ ይላል። እነዚህ የእምነት አርበኞች እንግዶች ነበሩ፣ መጻተኞች ነበሩ። እንግዳ የሚለውን ለጊዜው ልተውና ያው ተመሳሳይም ስለሆነ ሁለቱን ብናገር እወርጣለሁ፣ ግን ጊዜን ለመቆጠብ መጻተኛ የሚለው ላይ ብቻ ላተኩር። መጻተኛ እዚህ በተጻፈበት የመጀመሪያው በኩር ቃል ፓራፒዲሞስ የሚል ቃል ነው። የመጣ ማለት ነው። መጤ ማለት ነው። የሚመጣ ማለት ነው። ቀጥታ literally ከተረጎምነው መጪ፣ ባዕድ፣ ባይተዋር፣ ጊዩር፣ ተሰዶ የወጣ ከሀገሩ ወደ ባዕድ ሀገር የሄደ፣ ጊዜያዊ መኖሪያ ያለው ቋሚ መኖሪያውን የለቀቀ፣ ለአገሩ እንግዳ ለሰው ባዳ የሆነ ማለት ነው። እነዚህ አባቶች ይሄንን ተገንዝበው ነው የኖሩት ይላል። እንግዶች መሆናቸውን፣ መጻተኞች መሆናቸውን፣ መጤ መሆናቸውን፣ ባይተዋር መሆናቸውን በቃላቸው መስክረዋል፣ በኑሯቸው ገልጠዋል። በቃላቸው እንዲመሰከሩ አሳያቸዋለሁ ዝቅ ብዬ። ርዕሳነ አበው አብርሃም፣ ይስሐቅና ያዕቆብ ይሄንን ተረድተው እንደነበረ ነው የዕብራውያን ጸሐፊ የሚናገረው። አብርሃም ራሱ ይሄንን መስክሯል። ለምሳሌ ቁጥር 8 እና 9 እዚህ ሄጄ ሌላ ቦታ ደግሞ ወስዳችኋለሁ። ምን ይላል? አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። እግዚአብሔር ርስተ ምድር እንደሚሰጠው ነግሮ ጠራው። ከኡር ከለዳውያን ከጥንታዊ የሜሶጶጣሚያ ምድር ጠራው አብርሃምን፣ ውጣ አለው። ወደዛ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ ይላል በእምነት። ከዛስ ቁጥር 9 ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል። እነዚህ ሰዎች ገብቷቸው ነበረ ነገሩ። እግዚአብሔር በተስፋ ቃል የጠራቸው ናቸው። ግን የተስፋው ቃል አልተፈጸመም። ከእምነታቸው ግን አላፈገፈጉ። ለምን? መጻተኞች እንደሆኑ፣ እንግዶች እንደሆኑ፣ ጊዜያዊ መኖሪያ እንዳላቸው ገብቷቸው ነበረ ይላል። ታስታውሳላችሁ እንዴት እንደመሰከሩ እንደው አለፍ ብዬ ልናገርና በዘፍጥረት መጽሐፍ ምዕራፍ 23 ላይ አንድ ነገር ሆነ በአብርሃም ታሪክ። ብዙ ነገሮች በሕይወቱ አልፈዋል። አስደሳችም አሳዛኝም ነገሮች አይቷል። ከአሳዛኞቹ ምናልባትም ዋና ከሚባሉት አንድ ቀን ይሄ ተፈጸመ። የእምነት አጋሩ፣ የቅርብ ጓደኛው፣ ሚስቱ፣ የእምነት ተባባሪው፣ የመጀመሪያዋ የእምነት ተባባሪው ሳራ አረፈች። እንደዚህ ይላል፣ የሳራ ዕድሜ 127 ዓመት ሆነ፣ በቂርያት አርባቅ ሞተች ይላል። ቂርያት አርባቅ በኋላ ላይ ኬብሮን የተባለችው ናት። ከወረሷት በኋላ በኢያሱ ጊዜ ስሟ ተቀይሮ በኬብሮን ሞተች። በቂርያት አርባቅ ሞተች። አብርሃም ለሳራ ሊያለቅስላት ሊያዝንላት ተነሳ። ከሬሳው አጠገብ ተነሳ። ምን ማድረግ ሊያዝንላት ጀመረ፣ ሊያለቅስላት ጀመረ። ነገር ግን ዝም ብሎ ሲያለቅስላት አይኖርም፣ መቀበር አለባት። አብርሃም ርስተ ምድር ተሰጥቶት የመጣ ነው በተስፋ ቃል። ከሜሶጶጦሚያ ከሁለቱ ወንዞች መካከል ነው የመጣው። ሜሶጶጦሚያ ማለት በሁለቱ ወንዞች መካከል ማለት ነው። የኛ አማርኛ መጽሐፍ ቅዱስ በዘፍጥረት ላይ ተርጉሞታል። ባይተረጉመው ጥሩ ነበረ፣ ምክንያቱም የከተማ የአካባቢ የቦታ ስም ስለሆነ። በሁለቱ ወንዞች መካከል በኤፍራጥስና ጤግሮስ ከሱ ጀምሮ እስከ አባይ ድረስ የጥንታዊው Fertile Crescent የሚባለው የጥንታዊ ስልጣኔ ሁሉ ቦታ እግዚአብሔር በቃሉ እንደተናገረው ለሱና ለዘሩ ይሰጣል። ሳራ በሞተችበት ቀን በዚህ ወቅት አብርሃም የሚኖረው በኬጢ ልጆች መካከል ነበር። ተነስቶ ሊቀብራት አልቻለም። ወደ ኬጢ ልጆች መጣ። እንደምታውቁት ይላቸዋል። ቁጥር 4ን ተመልከቱ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬን ልቅበር አለ። አብርሃም የሬሳውን ማሳረፊያ ቦታ ከኬጢ ልጆች ለመነ። ደነገጡ። ምክንያቱም እነሱ መካከል በኖረበት ጊዜ ሕይወቱ አስደናቂ ነበር። እንዲህ አሉት፣ ጌታ ሆይ sir፣ ጌታ ሆይ እንዴት ይህን ትጠይቃለህ አንተ? ከእግዚአብሔር ዘንድ አንተ በእኛ መካከል አለቃ ነህ። በወደድከው ቦታ ልታሳርፋት ትችላለህ፣ ሬሳህን ልታሳርፍ ትችላለህ። ወድቆ ሰገደ ይላል። ርስተ ምድር ሁሉ የተሰጠው የአካባቢ ሁሉ በተስፋ ቃል የሱ የሆነው አብርሃም ስለ 6 ክንድ መሬት ወድቆ በኬጢ ልጆች ፊት ለምስጋና ሰገደ። እንግዳ ነበረና የተስፋው ቃል እስኪሞላ ድረስ not yet አልተሟላም፣ ገና ነው። ወድቆ ሰገደ። እንግዲያው ከፈቀዳችሁልኝ የፈለግኳት ቦታ ይህቺ የኤፍሮን እርሻ ውስጥ ያለች ባለ 3 ደርብ ዋሻ ናት፣ እሱን ጠይቁልኝ አለ። ምን ችግር አለ? ተያይዘው መጡ ሽማግሌዎቹ። ኤፍሮንን ጠየቁት። አብርሃም እንደዚህና እንደዛ ሲል ተናገረ። ሚስቴ ያርፋለች፣ ሬሳዬን እንድቀብር ፍቀድልኝ፣ ይህችን ዋሻ እፈልጋታለሁ አለ። ጠይቀህ ነው ወይ አንተ አለው። ልትወስዳት ትችላለህ፣ ከዛሬ ጀምሮ ያንተ ይሆናል አለው። አብርሃም ገንዘቡን አውጥቶ ከፈለ። አይሆንም ብሎ ነበር፣ በፍጹም አለ። አብርሃም በሕይወት ዘመኑ እስከ መጨረሻው የዚህን ምድር እስኪያጠናቅቅ የነበረችው ብቸኛዋ ርስት እቺ ነበረች። በእምነት መላውን ዓለም በጊዜው የነበረው ዓለም ሁሉ ተሰጥቶታል። በጊዜው የነበረው ዓለም ማለት the biblical world የምንለው ማለት ነው። በሙሉ በተስፋ ቃል የሱ ነው። ነገር ግን ሚስቱን በሞተችበት ጊዜ የሚያሳርፍበት ጉድጓድ አልነበረው። እንግዳ ነበረ፣ መጻተኛ ነበረ። እስጢፋኖስ ተቀጥቅጦ ከመገደሉ በፊት ፊቱ እያበራ በመሰከረበት ምስክርነት የምታውቁት ታሪክ ነው። ሐዋርያት ሥራ ምዕራፍ 6 ላይ እንዳለው እና 7 የእሱን ታሪክ ስታነቡ እግዚአብሔር አባታችንን አብርሃምን ከኡር ከለዳውያን ውጣ ከዚህ ምድር እኔ ወደማሳይህ ብሎ አዘዘው ይላል። ይቀጥልና ግን እንዲህ ይላል፣ ይሁን እንጂ እግዚአብሔር ለአባታችን ለአብርሃም ለእግሩ ጫማ ማሳረፊያ የምትሆን ቦታ እንኳን አልሰጠውም ነበር ይላል። እንግዳው መጻተኛው አብርሃም እንዴት ሆነ ታዲያ? ያችሁ እንደመሰከረው እንዳነበብነው ቁጥር 9 ላይ ለእንግዶች እንደሚሆን ለመጻተኛ እንደሚሆን በተስፋ ቃል በተሰጠው አገር በተስፋ ቃል የራሱ በሆነው አገር በድንኳን ኖሮ። ከአብርሃም ሕይወት ድንኳኑና መሰዊያው የማይነጠሉ ናቸው። መሰዊያው ቋሚ እግዚአብሔርን የሚያመልክ የእምነት ሰው መሆኑን የሚያሳይበት ነው። ድንኳኑ እንግዳ መጻተኛ መሆኑን ጊዜያዊ መኖሪያ ያለው መሆኑን የሚናገርበት ነው።
የገነባው ቤት አልነበረውም አብርሃም። በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ይሄ ገብቷቸው ነው የኖሩት። ያዕቆብ ዮሴፍን ለማግኘት ወደ ግብፅ እንደወረደ የምታውቁት ታሪክ ነው። ዮሴፍ ያዕቆብን ወደ ፈርዖን አስገብቶት ነበር ለማስተዋወቅ። ፈርዖን ስለ ዕድሜው ጠየቀው። ፈርዖን ፊት ሲደርስ ለመሆኑ ምን ያህል ይሆናል ዕድሜህ አለው ፈርዖን። መንግስትህ የት ናት አላለውም ያዕቆብን። የቱ ሀገር ያንተ ነው አላለው። ምን ያህል ሰራዊት ነበረህ አሁንስ ምንድነህ አላለውም። ያ ቃል 70 ነፍስ ነው የገባው። የነገው ታላቅ ሕዝብ መጤ ሆኖ በግብፃውያን ምድር ሕይወቱን ለማትረፍ ከረሃብ ተሰዶ ገባ እና ፈርዖን ጠየቀው፣ ለመሆኑ ምን ያህል ይሆናል ዕድሜህ አለው። ያዕቆብም እንዲህ አለ፣ የእንግድነቴ ዘመን 130 ዓመት ነው። የምኔ ዘመን? የእንግድነቴ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም። አብርሃምና ይስሐቅን ማለቱ ነው። እነሱም በምን በእንግድነት የተቀመጡበት፣ የእኔም የእንግድነት ዘመን ነው። የእነሱን እንኳን አያህሉም። እንግዶች ነን አሉ። የሚገርመው እንደው ነገሩን ለማጎልበት በኋላ ላይ ከነሱ እንኳን ብዙ ዘመን በኋላ ርስተ ምድሩን ከወረሱ፣ ከነዓንን ከወረሱ በኋላ፣ የእስራኤል monarchical state ከተመሰረተ በኋላ፣ ዳዊት የሚባለው ንጉሥ ተቀብቶ በቤተ መንግስቱ ተቀምጦ crowned ሆኖ በዙፋኑ ላይ እያለ እግዚአብሔር ከጠላቶቹ አሳርፎት እስራኤል እንደ አንድ ሀገረ መንግስት ተደላድላ በተቀመጠችበት ጊዜ በመዝሙር 39 ቁጥር 12 ዳዊት እንዲህ ሲል እግዚአብሔርን ይጠይቃል። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬንም ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝ ይላል። ክርስቲያኖችም እንዲሁ ናቸው። አማኝ ሁልጊዜም አኗኗሩ ይሄ ነው። ቅዱስ ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 20 ላይ እንደተናገረው አገራችን እኛ በሰማይ ነው ይላል። በጌታ ተዋጅተው በዚህ ዓለም ይኖራሉ እንጂ ክርስቲያኖች አገራቸው ultimately በሰማይ ነው፣ ዘላለማዊ ነው። የተዋጁ መጻተኞች ናቸው ክርስቲያኖች። በእምነት ጉዞ ላይ ያሉ መናንያን ማለት ነው። Pilgrimage እየተጓዙ ነው ወደ አገራቸው። ይህ አኗኗር ገጽታዎች አሉት። እዚህ እንደምናየው እንግዳ መጻተኛ ስንል እንግዶችና መጻተኞች የእግዚአብሔርን ተስፋ ከሩቅ አይተው የተቀበሉ ናቸው። እነዚህ አማኞች የተስፋውን ቃል አላገኙም፣ ግን ምን አረጉ? ከሩቅ አዩት ይላል፣ ተሳለሙት ይላል። የእግዚአብሔር ተስፋ ከሩቅ የሚታይ ነው። ያላየ ሊከተል አይችልም። ከማመናችን አስቀድሞ ማየት ይኖርብናል። ከማየታችን በፊት እግዚአብሔር መንፈሳዊ ዓይኖቻችንን ይከፍታል። መንፈሳዊ ዓይኑ ያልተከፈተ ሰው አያይም። ያላየ ሊከተለው አይችልም። ለምንድን ነው ይሄን የምለው? የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ እንዳሳወረ ሁለተኛ ቆሮንቶስ ምዕራፍ 4 ይናገራል። ከቁጥር 4 ጀምሮ እስከ 6 ያለውን ብናይ እንደሱ ነው የሚለው። በጣም አደገኛ ነገር ነው። የክርስቶስ የክብሩ እውቀት ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ ምን አደረገ ይላል? ልብ አሳወረ ይላል። ልበ ስውራን አሉ። ያለ ክርስቶስ መሆን ማለት ልበ እውር ማለት ነው። ስለ ልብ ነው እየተናገርኩ ያለሁት። ስለዚህ ችግር የለውም። ልቡ የጠፋ ማለት ነው። ልቡ ላይ ጨለማ ያረበበበት ማለት ነው። የእግዚአብሔርን ሰማያዊ ብርሃን ማየት የማይችል ማለት ነው። እግዚአብሔር ካልረዳው ደግሞ ምንም ማድረግ አይችልም ሰው። ለዚህ ነው ዝቅ ይልና የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። እግዚአብሔር ራሱ ነው በሰው ልብ የሚበራ። ስለዚህ እነዚህ ሰዎች ምን አሉ? ከሩቅ አዩ አዩ።
ራሱ እኮ ዕብራውያን ምዕራፍ 11 ሲጀምር ቁጥር 1 ላይ ምንድን ነው የሚለው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። የማናየውን ተንትኖ ያስረዳል። ተስፋ የምናደርገውን እርግጠኛ ያደርጋል። በዚህ አይነት አሰራር አብርሃም የኢየሱስን ቀን ያይ ዘንድ ተመኘ፣ አየም፣ ደስም አለው አለ ኢየሱስ። ጌታ ኢየሱስ ራሱ ነው ያለው ዮሐንስ 8 ላይ አብርሃም ቀኔን ያይ ዘንድ ተመኘ ይላል። ፈለገ፣ አየም፣ ደስም አለው ይላል። ከሩቅ ከእግዚአብሔር ጋር የሚደረግ ግላዊ ግንኙነት የሚጀምረው የሰዎች አይኖች ሲከፈቱ ነው። በኢየሱስ ክርስቶስ በእርሱ በማመን የሚገኘው የዘላለም ሕይወት ተስፋ ማየት ስንችል ነው። አላየነው ከሆነ ጌታ አይኖቻችንን ይክፈትልን እና መጻተኞች ከሆን ማየት ማየት ብቻ አይደለም፣ የእግዚአብሔርን ተስፋ አይቶ መሳለም መሳለም ይለዋል። ርዕሳነ አበው የአባቶች አለቆች patriarchs ተስፋውን ካዩ በኋላ ተሳለሙት ይላል። እኔ ያነበብኩት ተሳለሙት ይላል። ካቶሊካዊ ትርጉም የሚባለው አንድ የመጽሐፍ ቅዱስ ቅጂ ሰላምታ አቀረቡለት ይላል። አዲሱ መደበኛ ትርጉም ሰላም አሉት ይላል። ሕያው ቃል የሚባለው የልብ ደስታ አልተለያቸውም ይላል። የተሻለው የእነዚህ ሁሉ ጠቅለል የሚያደርገው ሊል የሚፈልገው ምንድን ነው ያልን እንደሆነ የእግዚአብሔርን ተስፋ ከሩቅ ያለውን ተስፋ በተዘረጋ እጅ ተቀበሉት ማለት ነው። Embrace አረጉት፣ አቀፉት ማለት ነው። የእምነት ልብ እጆቻቸውን ዘርግተው አቀፉት። የእግዚአብሔርን ተስፋ የራሳቸው አደረጉት። ወደ ሕይወታቸው አስገብተው አስተናገዱት። እንደምታውቁት እነዚህ አባቶች ወደ ድንኳናቸው እንግዶች እየተቀበሉ የሚያስተናግዱ ሰዎች ነበሩ። ግቡልኝ ባይ ነበሩ። ልክ እንደዛ ተስፋውን ተቀበሉ። ለእኔና ለእናንተም ይሄው ነው። ለዓለሙ መዳን እግዚአብሔር የላከውን ልጁን ተቀብላችኋል። እጆቹን የዘረጋውን ወዳጃችንን ተቀብለነዋል። ወደ ሕይወት አስገብተነዋል። ተሳልመነዋል። መዝሙር 2 በጣም የሚገርም ነው። የመሲሐዊ ትንቢት መዝሙር ነው። ሲነገር ለዳዊትና ለቤቱ ነው። በፍጻሜው ስለ ታላቁ መሲህ የሚናገር መዝሙር እንደሆነ ታውቃላችሁ። እና እዛ መዝሙሩ ሲያጠቃልል እግዚአብሔር በመሲሁና በእግዚአብሔር ላይ የተነሱትን እንዴት እንደተሳለቀና በኋላም እንዳደቀቃቸው ይናገርና ሲጨርስ ጌታ እንዳይቆጣ ልጁን ሳሙት ይላል። በብዙ translation ኖች ላይ ይሄኛው አይገባ ተዘሎ ታዩታላችሁ። ምክንያቱም Hebrew range of meaning ስለሚፈቅድ ማለት ነው። ሳሙት ይላል። የሚገርመው ልጁን ሳሙት። I think በሱ ላይ አንድ መልእክት መናገሬን አስታውሳለሁ። በሆነ YouTube ላይ ሲሯሯጥም አየዋለሁ። ልጁን ወልድን ሳሙት፣ ተሳለሙት። ከሩቁ አይተው የተሳለሙት ናቸው ከሚመጣው ቁጣ የሚተርፉ የሚድኑት። እና ተስፋውን አይተው ተሳለሙት። ምክንያቱም በጥንታዊው ቅርብ ምስራቅ እና ይበልጥም ደግሞ በእስራኤል ሰላምታ ሲሰጥ አቅፎ መሳም የተለመደ ነበረ። ኤልዛቤጥ ቅድስት ድንግል ማርያም ወደ እሷ በመጣች ጊዜ ተሳለመቻት ሲል አቅፋ embrace አርጋ ሰላምታ ሰጠቻት ማለት ነው። በተቀደሰ አሳሳም ሰላምታ ተለዋወጡ ይባል የለ ቅዱስ በሆነ መንገድ እንደሱ ማለት ያንን ነው። ተሳለሙት፣ የራሳቸው አረጉት፣ አቀፉት። ግን መናኞች፣ መጻተኞች፣ እንግዶች ተስፋውን የሚያዩትና የሚቀበሉት እንዴት አድርገው ነው? Immediately እጃቸው ላይ ስለገባ አይደለም፣ ከሩቅ ነው ይላል። አያችሁ፣ ከሩቅ የሚል ቃል አለ። ምን ማለት ነው ይሄ? የጥቅሱ መጀመሪያ ላይ እንዳየነው እነዚህ አማኞች የተስፋውን ቃል ሳያገኙ ነው የሞቱት ነው የሚለው። ግን ደግሞ ተሳልመው የራሳቸው አረጉት ይላል። ለማነጻጸር እንዲመቸን ዕብራውያን 6:15 ላይ ሂዱና እዩ። ስለ አብርሃም እንዲህ ይላል፣ አብርሃም ከታገሰ በኋላ ተስፋውን አገኘ ይላል። እዚህ ደግሞ አላገኘም ይላል። ይህም ብቻ አይደለም። እዚሁ ምዕራፍ 11ኛው ምንባብ ላይ ቁጥር 17 ዝቅ ብትሉ የተስፋውን ቃል የተቀበለው እርሱ አብርሃም የተስፋውን ቃል ተቀብሏል ይላል። ታዲያ የተስፋውን ቃል የተቀበለው እንዴት ነው? ደግሞ ሳይቀበል የሞተው እንዴት ነው?
የተጋጨ ነገር የለም። የተቀበለው በእምነት ከሩቅ ነው። እንዴት? ጸሐፊው አባቶች በዚህ ሕይወት የእግዚአብሔር የተስፋ ቃልም ሙሉ በሙሉ አላገኙም እያለን ነው። የተቀበሉት ታዲያ እንዴት ነው? ቀዳሚ የሆነውን የተስፋውን የጣዕሙን ቅምሻ፣ የመጀመሪያ በኩር። እንዴት ማለት ነው? አብርሃምና ሳራ በመጨረሻ ይስሐቅን እኮ ወለዱ። የተስፋውን ቃል ቅምሻ አገኙ። ነገር ግን ታላቅ ሕዝብ የመሆን ተስፋስ not yet፣ ገና ነው። ለአሕዛብ ብርሃን የመሆን ምድረ ርስትን የመውረስ ተስፋ ፍንጩን አግኝተዋል፣ ግን ቅምሻ ነው። አብርሃም በተስፋው ቃል መሰረት ሁለት ወራሾች ብቻ አይቶ ነው የሞተው፣ ይስሐቅና ያዕቆብን። እንደምታውቁት ያዕቆብ በተወለደ ጊዜ አብርሃም በሕይወት ነበር። ስለዚህ ከይስሐቅ አልፎ ያዕቆብ ሲወለድ አይቷል። በዛ ጊዜ ሞተ። ስፍር ቁጥር የሌላቸው እንደ ሰማይ ከዋክብት እንደ ባህር አሸዋ ያሉት ህዝቦች የት አሉ? Not yet፣ ገና ነው፣ ገና ነው። ምድረ ርስቱስ የት አለ? ገና ነው። ይስሐቅ ጥቂት የውሃ ጉድጓዶችና ለመንጎቹ የሚሆን ቁራጭ የግጦሽ መሬት ነው የነበረው። ርስተ ምድሩስ የት አለ? ገና ነው። እሱ ራሱ በድንኳን ውስጥ ነበር የሚኖረው ይስሐቅ። ርብቃ ስትመጣ ወደ ድንኳኑ አስገባት ይላል። ወደ ቤቱ አይደለም ያስገባት። በምንም መልኩ የምድሪቱ ወራሽ ገና አልሆነም ነበረ። ያዕቆብስ ቢሆን ተሰዶ ሰባ ነፍስ ሆኖ በመጨረሻ ወደ ግብፅ ቅድም እንደነገርኳችሁ ነፍሱን ከረሃብ ለማዳን ወረደ። ስለዚህ አባቶች የተስፋው ቃል መፈጸሙን ቀምሰዋል። ነገር ግን ምልአታዊ ተፍጻሜቱን አላገኙም። Consummation not yet። የክርስቲያን ሕይወት ማለት ይሄ ነው። በክርስቶስ ኢየሱስ ፊተኛ መምጣት የእግዚአብሔር ተስፋዎች ሁሉ ተመርቀው ተከፍተዋል። አሁን እኛ realize ያደረግነው፣ የቀመስነው፣ ያገኘነው inaugurate የተደረገው ነው። ተመርቆ ገብቷል። የእግዚአብሔር መንግስት መጥታለች። የእግዚአብሔር መንግስት ደርሳለች። ክርስቶስ ኢየሱስ ቤዛዎታችንን ፈጽሟል። አዲሱ ኪዳን ተመርቆ ተከፍቷል። ተፈውሰናል። ከሞት ተነስተን በሰማያዊ ስፍራ ተቀምጠናል። ግን ገና ነው። Not yet፣ ገና ነው። የሙታንን ትንሣኤ እንጠብቃለን። የእግዚአብሔር መንግስት ትምጣ እንላለን። Consummation ኑ ገና ነው። በሆነና ሊሆን ባለ ነገር መካከል ተወጥረን የምንኖር ነን እኛ። እነሱ ግን ገና ያኔ በዚህ አይነት ህይወት ኖሩ። ለሁሉ አማኞች ይሄ እውነት ነው። ጌታ በእኔና በእናንተ ዘመን ካልተመለሰ በቀር ልክ እንደ አባቶች የተስፋውን ቃል በምልአት ሳንወርስ ነው የምንሞተው። ዓለም እንዲያውም ልክ በዚሁ ምንባብ ላይ ባለው ቃል በሚመስል አነጋገር በምጸት ironically ሊያሾፍብን ሁሉ ይችላል። ቁጥር 13 ላይ ልክ እንደተጻፈው አድርጎ እነዚህ ሁሉ አምነው ሞቱ አይደል የሚለው? እነዚህ ሲመሰክሩ ሲሰብኩ ሲሮጡ ነበር፣ ግን አምነው ሞቱ፣ መቃብሮቻቸው ከኛው ጋር በመካከላችን አሉ ሊለን ይችላል። አምነው ሞቱ። ይሮጡ ነበር፣ ይናገሩ ነበር፣ ወራሾች ነን ይሉ ነበር፣ ሞትን አሸንፈናል ይሉ ነበር፣ ግን አምነው ሞቱ። ላም አለኝ በሰማይ፣ the pie in the sky ይመስላል። እስኪ ከወደደህ ያድንህ እንደተባለው አይነት፣ እስኪ ከወደደህ ድንጋይ ዳቦ ያርግልህ የተባለው አይነት፣ እስቲ ሞትን አምልጠህ አሳየን የሚባለውን አይነት ተሳልቆች፣ ለገጦች፣ ተረቦች፣ ዘበቶች ይኖሩ ይሆናል። አምነን ብንሞትም ግን በሕይወት እንነግሳለን። የተስፋችን ኮከብ ማለዳ እየመጣ ነው። አዎ፣ ከሩቅ አይተው ተሳለሙት፣ የራሳቸው አረጉት፣ አቀፉት። የእግዚአብሔርን ተስፋ ማየት መቀበል በዚህ የተነሳ ምን ያደርጋል? Alienate ያደርገናል ከዓለም። እውነተኛው ይሄ እውነት የገባው ሰው ከዓለም ሐሳብ፣ አስተሳሰብ፣ አሰራር የተለየ ነው። አይቶ ተቀበለ። ጌታ የሰጠውን ተስፋ ችላ ቢል ኖሮስ አብርሃም በትውልድ አገሩ ከሌሎች ጋር ተቀላቅሎ መኖርን ይቀጥል ነበረ። ግን አላረገም። ተለይቶ ወጣ። በእምነት ታዞ ወጣ ይላል ቁጥር 8 እንዳየ ነው። አይቶ የተቀበለ፣ የራሱ ያረገ፣ ከሩቅ ተለይቶ ይወጣል። ከቤተሰቡ ከዘመዶቹ ጥሪውን ታዞ ወጣ። አብርሃም የተባለው ማን ነው? ይሄን ያረገ አብርሃም የተባለው ስም ያለው አብርሃም የነበረው ግን አብርሃም የተባለው ያ አብርሃም ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንዲሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። ይሄንን እውነት ለይስሐቅ አወረሰ። ያው እውነት ለያዕቆብ ደረሰ። ስለዚህም አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ቁልጭ ያለችዋ የእምነት ሕይወት ማለት እቺ ነች። ሌላው ተረት ነው። የእግዚአብሔር ተስፋዎችን ማየት መቀበል በዚህ ምድር ቀሪውን የአብርሃምን ሕይወት ለአንዴም ለመጨረሻም disrupt አደረገው። እንደ በፊቱ መኖር አይቻልም። ከቀረው ዓለም ጋር ከመቀላቀል ይልቅ ልዩ ሆነ። በዙሪያው ላሉት ጥያቄ ሆነ። ከቤተሰቡ ጋር ተነስቶ በከነአን መንደሮች ለመድረስ ከቦታ ቦታ ሲጓዝ ወይም ድንኳኑን በየቦታው ሲተክል ሰው እየተመለከተ ሊጠቋቆምበት ይችል ይሆናል እኮ። እነማን ናቸው እንደዚህ sojourn? ማን ናቸው? የት ነው የሚሄዱት? ከየት የመጡ ናቸው? ምንድን ነው የሚያስቡት? ለምን ለየት ያሉ ሆኑ? ከኛ ምን ይፈልጋሉ? አደገኛ ቢሆኑስ ሊባሉ ይችላል። ልንጠነቀቃቸው የሚገቡ ናቸው ወይስ ልንተባበራቸው? የምሩን የሚኖር ክርስቲያንም ልክ እንዲሁ ነው። የእሱ ለምን ከኛ የተለየ ሆነ? እኛ የምናደርገውን ለምን አያደርግም? ለምን እንደኔ አያስብ? ለምን ከኔ ጋር? ይሄ ስለ እውነተኛ ክርስቲያኖች ነው የምናገረው እንጂ በሁለቱም እንዲያንፈራጦ ስለቆመው አይደለም። አዎ አንድ አለ ያው ከውጭም ከውጭም ሁለቱንም እግሩን አድርጎ የሚኖር። አንድ ጊዜ የሆነ ሰርግ ቤት ሄጄ አጃቢ አድርገውኝ የማልወደውን ነገር ግን ሙሽራውን ወደዋለሁ፣ ምን ላድርግ? ከዛ አጅባሉና አብረው ከአጃቢው ጋር ኮለል እያልኩ እሄዳለሁ። ናሩ ግቡ እስቲ ኑ ይላሉ። ያኔ ፈንጠር እላለሁ። ምክንያቱም አይገባኝም። እኔ አሁን የሰርግ መዝሙር ለማን እንደሚዘመር ግራ እየገባኝ ስለሄደ ነው ነገሩ እንጂ መጥፎ ነው ብዬ አይደለም። ሞቅ አድርጉት ላቡ እንዲህ እያውለበልን ስለምንል ለሰዎቹ ነው ወደ ላይ ነው ያስብላልና ግራ ስለሚያጋባ ለጊዜው እና የሄድንበት ቤት የሙሽራዋን ቤተሰቦች በወንጌል አያምኑም። በዛ ጊዜ ግን ፈቅደዋል፣ ከነሱ ቤት እንድትወጣ እንድራታለን ብለዋል። ስለዚህ ዘመዶቿ ሁለቱም አይነት ናቸው። ግቢው በጣም ሰፊ ነው፣ ቅልጥ ያለ አሆይና ጉዱ አለ። እሸሼ ገዳሜ ከዛ ይካሄዳል። ውስጥ ደግሞ የእሷ ወዳጅ እየዘመሩ የእኛም ደግሞ እየዘመርን ገባን ማለት ነው። እና እኔ የሆነ የግቢው አንዷ ዛፍ ስር ሆኜ ሳይ አንድ ሰውዬ ይዘምራልም ይዘፈምራልም፣ ሁለቱንም ነው የሚያደርገው። ለምን እበሯ ላይ ነው የቆመው። ይሄ ወደ ውጭ እኛ የሄዱትና እነዛ ሲዘምሩ ሞቅ ሲል መዝሙሩን ይላል። እዚህ ግቢ ውስጥ ያሉት ደግሞ ዘመዶቿ ሞቅ ሲያደርጉ የእነሱን ይቀበላል። እና በኋላ ይሄ ሰውዬ ከውስጥ ነው ከውጭ አላቀውም፣ እኔ የማላቀው ሰው ነው፣ ግን ውስጥ ነው ውጭ ነው የትኛው ጋ ነው ብዬ እንዲሁ ተመራመርኩ። የምርምሩን ውጤት ባልደርስበትም ግን ተደንቄ ሄድኩ። እዚህም ሲሞቅ እዚህ፣ እዚህም ሲሞቅ እዚህ። እንደሱ አይደለም። እኛ ነገሮችን ከዘላለም አንጻር ነው የምናየው። ክርስቲያን አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ የአኗኗር ስርዓት፣ የህይወት ስርዓትና ጠባይ እንዲኖረው ከዓለም ተለየ እና እነዚህ ሰዎች እንደዛ ነበር የኖሩት። አዩ፣ መጻተኞች ስለሆኑ ተቀበሉ።
ግን ከየት? ከሩቅ። ይሄ ውሳኔያቸው ግን ለያቸው እና እስከ ሞት ድረስ ጸንተው እንዴት ሄዱ? በቃ ይሄን አይነት አኗኗር ህይወታቸው ስለለመደ። የሁን ተከታታይ መጽሐፍ ደራሲው በአንደኛው በመዝሙረ ዳዊት ሀቲቱ ላይ የሆነ ነገር ጠቅሶ አንብቤ ያለው ቆይቷል በጣም። ስለዚህ አሁን በደንብ እንትኑን ሐሳቡን ግን አስታውሰዋለሁ። ምን ይላል? ዘላን ቤት የለውም ይላል። ምን የለውም? ዘላን ቤት የለውም። ያው ቤት የለውም፣ ልክ ነው። ሽፍታ ከቤቱ የወጣ ነው ይላል። የእምነት መናኝ ግን ወደ ቤቱ ተጓዥ ነው ይላል። የእምነት መጻተኛ ማለት ነው። ወደ ቤቱ ነው የሚሄደው። ወደ ዘላለም ረፍቱ እየሄደ ነው። Destiny የምትሉት ፍጻሜያዊ ስፍራ፣ ቦታ፣ መሄጃ አለው። ይህን ከገባን ነው እስከ ሞት ድረስ መታመን የምንችለው፣ እግዚአብሔር በጸጋው የሚረዳን። አንደኛው ምክንያት እሱ ነው። ሁለተኛው እንዴት ነው ከፍጻሜው የምንደርሰው እስከ ሞት ድረስ ጸንተን? ሁለተኛው ምክንያት በዚህ ምድር እንግዶችና መጻተኞች የሆኑት እንዴት ነው የሚኖሩት? በእግዚአብሔር የተዘጋጀውን የሚበልጥ አገር በመፈለግና በመናፈቅ ነው። አገር በመናፈቅ። እሱን ከመናገሬ በፊት ቁጥር 14ን ማየት ስላለብኝ እሷን ሌላችሁ ምን ይላል? እንዲህ የሚሉት ይላል መጻተኞች መሆናቸውን የሚናገሩት ማለት ነው፣ ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ይላል። አባቶች እንግዶች መጻተኞች መሆናቸውን ተገንዝበውታል ነው የሚለው። ተገንዝበውት ነበረና ይሄንን በቃላቸው ይመሰክራሉ። ቅድም እንዳነበብነው አብርሃም ሲመሰክር እንደሰማ ነው። ያዕቆብ ሲመሰክር እንደሰማ ነው። በኑሯቸው ደግሞ ግልጽ አድርገው ይለማመዱታል። ይሄንን የሚያመለክቱት ለእነርሱ የሆነው ሌላ አገር በመፈለግ ላይ ስለሆኑ ነው። መለስበታለሁ ፍለጋ የሚለውን። አገር የሚለው የትውልድ አገር ማለት ሊሆን ይችላል። እናት አገር የሚባል አለ አይደለም? Motherland፣ homeland የሚባለው እንደሱ አይነት ማለት ነው። የራስ የሆነ ነዋሪ፣ ቋሚ፣ ዘላቂ መኖሪያ። ልክ ጳውሎስ በፊልጵስዩስ 3:20 ቅድም ያልኩትን ካያችሁ ከቁጥር 19 ብትመጡ ያነጻጽራል። እዛ ቦታ ላይ መጨረሻቸው ጥፋት፣ ሆዳቸው አምላካቸው የሆነ፣ ክብራቸው በነውራቸው የሆነ፣ ሐሳባቸው ምድራዊ የሆነ የሚላቸው አሉ። ከነሱ በተለየ ሁኔታ የኛ ሀገር በሰማይ ነው ነው የሚለው። ከነሱ ጋር አነጻጽሮ ነው። እና እንግዶችና መጻተኞች የሆኑት ወደ ወጡበት አገር አይመለሱም። ቁጥር 15 ነው የዕብራውያን ጸሐፊ መልእክቱን የሰደደው ከእምነታቸው እያፈገፈጉ ለነበሩ ሰዎች ነው ብለናል አይደለ? ተጠንቀቁ። ምክንያቱም ቁጥር ይኸውልህ ምዕራፍ 10 እንደዚህ ብሎ አስጠንቅቆ ነው ወደ ምዕራፍ 11 የገባው። ምዕራፍ 10 ምን ይላል? ሊመጣ ገና ጊዜው ጥቂት ነው ይላል። በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል ይላል፣ አይዘገይም። ጻድቅ ግን በእምነት ይኖራል ካለ በኋላ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል እግዚአብሔር ይላል። ወደ ኋላ በሚመለስ እግዚአብሔር ደስ አይለውም። እኛስ ነፍሳቸውን ሊያድኑ ከሚያምኑት ነው እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ ነው 11 ላይ የሚመጣው። እና አብርሃም ወደ ኋላ አልተመለሱም። ቁጥር 15 ነው ምንባባችን ላይ ትተውት የወጡበትን አገር ቢያስቡ ኖሮ ምን ይሆኑ ነበር? ጊዜ በሆነላቸው ነበር ይላል። አዲሱ መደበኛ ትርጉም ወደዚያ ለመመለስ እድሉ ነበራቸው ነው የሚለው። መመለስ ከፈለጉ ይችሉ ነበረ። ምናልባት በኡር ከለዳውያን ከከነዓን ይልቅ የተሻለ ምድራዊ ብልጽግና ነበረው በጊዜው፣ በእርግጥም ነበረው። የጥንታዊ ባቢሎን ስልጣኔ መነሻ ሜሶፖታሚያ ነው። የፋርሳውያን ጥንታዊ ስልጣኔ መነሻ ሜሶፖታሚያ ነው። የኬዲያን ስልጣኔ መነሻ ሜሶፖታሚያ ነው። የአሲሪያን ስልጣኔ መነሻ ሜሶፖታሚያ ነው። በአጠቃላይ የሜሶፖታሚያን የጥንታዊ የሰው ዘር ስልጣኔ ማዕከል ነው። እስካሁን በምናውቀው historical fact ይሄ prehistory የሚባለው primordial primeval የሚባለው ትተን ማለት ታሪካዊ ማስረጃ ያላገኘንለት ግን ታሪክ ነበረ ማናውቀው አሁን ማለት ነው።
የታወቀው የሰው ልጅ የጥንታዊ ስልጣኔ መነሻ አሁን verifiable የሆነው ስልጣኔ አንዱ ሜሶፖታሚያ የሚያምር ጥንታዊ ስልጣኔ ነበረ። አብርሃም ያን ትቶ ምንነቱን ወደማያውቀው የት እንደሚሄድ ሳያውቅ ወጣ። በድንኳን ይኖራል። ቢመለስ ዘመዶቹ ይቀበሉት ይሆናል። በከነአን በእንግድነት ነው የኖሩት። ችግሩን ተቋቁመው ወደ ኋላ ግን አልተመለሱም። ምክንያቱም በኋላ ላይ ይነግረናል። ምክንያቱም እጅግ የሚበልጥ አገር ስለሚናፍቁ ነው። አብርሃም ለዚህ ነው ለልጁ ሚስት እንድትመጣለት በፈለገ ጊዜ ለአገልጋዩ ማስጠንቀቂያ ሰጠው። ሄደህ የምታመጣው ለልጄ ሚስት ከአገሬ ነው። ነገር ግን ብታገኝም ብታጣም ልጄን ወደዛ እንዳትመልሰው አለው። መመለስ የለም። ዘፍጥረት 24 ከቁጥር 6 እስከ 8 እንደዛ አለ። ያዕቆብ ከኤሳው ነፍሱን ለማዳን በሸሸ ጊዜ ለ20 ዓመት በስደት በላባ ቤት ነው የኖረው። በእናቱ አገር ቤት ነው የኖረው። በርብቃ አገር ቤት ነው የኖረው። እና የአብርሃምን ምድር ለቆ ቢሸሽም በላባም ጋር ቢኖርም እውነተኛ አገሩ ግን አልነበረም። ከዓመታት በኋላ ዘፍጥረት 30 ቁጥር 25 ላይ እንዲህ ይላል። እንደዚህ አለ፣ ያዕቆብ ለላባ እንዲህ አለው፣ ወደ ስፍራዬ ወደ አገሬ እመለስ ዘንድ አሰናብተኝ። ይሄ ድንገት የመጣሁበት ነው። በሰበር መልሰኝ። ለአብርሃም ወደ ተነገረው። ለእኔና ለእናንተም ይሄው ነው። አንመለስም። ከወጣን አንመለስም። ወጥተናል፣ አንመለስም። ወደ አሮጌው የህይወት ስርዓት አንሄድም። ወደ ዓለማዊነቱ፣ ወደ ምድራዊ አኗኗር የህይወት ስርዓት፣ የእግዚአብሔር መንግስት ጠላት ወደ ሆነው አስተሳሰብ አንመለስም። ከወጣን አንመለስም። ወጥተናላ፣ ትተነው ወጥተናል። ዓለምን የሚወድ ከዓለም ጋር ይጠፋል። እኔ አይደለሁም ያልኩት፣ ቅዱስ ዮሐንስ ነው በመጀመሪያ መልእክቱ። ዓለምን የሚወድ የአባት ፍቅር በሱ የለም ይላል። ዓለሙም ምኞቱም ያልፋሉ ይላል፣ ይጠፋሉ ማለት ነው። ዓለምን የሚወድ አብሮ ይጠፋል ማለት ነው። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ወጥተናል፣ አንመለስም። አንድ መዝሙር ነበር፣ አሁን የልጆች መዝሙር ሆኖ የቀረ፣ የጌታ መንገድ እከተላለሁ የሚል፣ የጌታ መንገድ እከተላለሁ፣ የጌታ መንገድ እከተላለሁ፣ ወደ ኋላ የለም እንጅሩ፣ ወደ ኋላ መመለስ የለም፣ አልመለስም። መመለስ ግን ይቻል ነበር። አብርሃም አልተመለሰም። ዓለም እየተራቀቀ ሄዷል። ዘናፈታ ደግሞ አይባልም ይሄ እናንተ ይላሉ። እንደው ዝም ብሎ ጭብጥ በሉ ነው የምትሉት። አካብዴዎች አሉ ደግሞ እናንተ መሃል ምናምን ይላሉ። ኮምጨጭ ካረጋችሁት አታካብዱብን፣ ፈታ አርጉን፣ ለቀቅ አርጉ ይላሉ። ደግሞ አንዳንዶች እንዲያውም እዛ ስትጨበጥ ኖረሃል፣ አሁን እዚህ መታል እንደው ፈታ በተነበል ይላሉ። ምን ማለት እንደሆነ ራሱ ትርጉም ምን ማለት የምን ምን እንዴት ብትን ብለን ምን እንሁን ምን አርጉ ነው የሚሉት። ፈታ አልክሽ ምን ሁን ማለት ነው? ፈታ ማለት ግልጽ ይሁን አይደለም? ግልጽ ያው ያልተብራራ ነገር አይገባማ። መንገዷ ቀጭን ናት የኔ ጌታ ጌታ ነው ያለው፣ እኔ አይደለሁም ያልኩት። በሩም ጠባብ የሚያገኙትም ጥቂቶች ናቸው አለ። አንድ ኢየሱስን መከተል የሚል መጽሐፍ ነበረ። እናንተማ በደንብ እንደምትማሩት ነው ማቀው። እንደዚህ አይነት ስዕል ስሎ ወደ ሁለት ቦታ ጠባቡና ሰፊው በር ይላል። ያኔ ገና እኔ ተመቅደስ ሳልባረር ነው ያየሁት። ስዕሉን አረሰውም። እኔ ያው ጠባቡ በር እና ሰፊው በር እንደ ፈታ ዘና ሂድ በሰፊው በር፣ የሚከለክል የለም። ሃይማኖተኛም ሆነ ትችላለህ። እየዘመርክ እየዘመርክ እየሰበክ ሁሉ እየተነበይክ በሰፊው መሄድ ይቻላል። ግን መጨረሻው ጥፋት ነው ይላል። ህይወት ቀልድም ዋዛም አይደለም። እነሱ የኖሩት እንደዛ ነው።
እምነታችንን ጠብቀን እስከ ሞት ድረስ የምንጸናው ምን ቢሆን ነው አለው? እንደ መጻተኛ መኖር። አንድ መዝሙር አለ የሚገርመኝ፣ 30 ዓመቴ ነው በወንጌልም ሳምን ሳገለግልም ብዙ ጊዜ ይህን መዝሙር ሰምቼዋለሁ። አንድም ቀን ግን ጸሎት ቤት ሰምቼው አላውቅም። ሁል ጊዜ ባለፉት 30 ዓመት የሰማሁት እንግዲህ እኔ ሌላ ቦታ እኔ ያልሰማሁም ነው ያልኩት እንጂ የለም አላልኩም። በደንብ አያችሁ፣ እኔ በጥንቃቄ ነው የምናገረው። ምን የሚል መዝሙር ቢሆን ነው አትሉ? መዝሙሩን ደጋግሜ የምሰማው ግን መቃብር ደጃፍ ነው። እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም ብለን ሁላችን አይደለም አንዳንዶቻችን እያሉ ነው የምንዘምረው እዛ ማየው ማለት ነው። ይሄ እኮ ሌሊት ባኖ ሲነሳ ክርስቲያን ልቦና ውስጥ መምጣት ያለበት አስተሳሰብ ነው። እኔ ምንድን ነኝ? መጻተኛ ነኝ። ወደ ስራ ቦታዬ ሲሄድ፣ ትምህርት ቤት ተማሪው ሲገባ፣ ስትፈተን፣ በመስሪያ ቤት የተሰጠችህን አንዷን ወረቀት እንዴት እንደምትጠቀም ስትወስን ጭምር፣ አንድ ባለጉዳይ ሲመጣ ሲጠይቅህ ልታደርግለት የሚገባህን በጠየቅህ ጊዜ፣ ከዘመድ ጋር ያለ ህብረት፣ ከቤተሰቦቻችን ጋር ያለን የቱኝ እንግዳ ነን፣ መጻተኛ፣ በዛ መንፈስ ነው የሚኖረው ማለት ነው። እንዲህ ነው የኖሩት። ታዲያ እንዲህ የኖረ ሰው የተስፋውን ቃል ሳያገኝ እስከ ሞት ቢጸና ምን ይደንቃል? ሁለተኛው በእግዚአብሔር የተዘጋጀ የሚበልጥ አገር እንፈልጋለንና ነው። የመጨረሻውን ቁጥር 16፣ አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና። የሚበልጥ አገር ሞኝ ሆነው አይደለም፣ ዝም ብሎ deceive ተደርገው አታለዋቸው። ማርክሲስቶቹ ድሮ ሃይማኖት የህዝቡ opium ነው ብላሉ። ይሄ አፍዛ ደንግዝ ሱረት ነው። በሃይማኖት ደንዝዘንና ደንግዘን አደለም፣ በርቶልን። ይሄን ስልህ ሃይማኖት ሰባኪ ስለሆንኩ የሚመስለው ይኖራል። አይደለም፣ በፍጹም አይደለም። ብዙ ውጣ ውረድና የማይረባ አኗኗር ኖሬ ልደናቀፍ ብችል እንኳ ልረሳው የማልችለው ተጨባጭ እውነት ግን አለኝ። Encounter ያረኩት ህይወት ቀልድ አይደለም። በፍጹም ከክርስቶስ ጋር መኖር ቀልድ አይደለም። የሚጨበጥ የሚዳሰስ የበራ እውነት ነው። እነዚህ ሰዎች ያዩት አለ። ምን? ሰማያዊ አገር፣ የሚበልጥ አገር። እነዚህ አባቶች የተስፋን ቃል ሙሉ በሙሉ እዚህ ባይቀበሉ እንኳ አምነው ሞቱ። ለምን? መጻተኞች እንግዶች ሆነው ተመላለሱ። የቀድሞ አላጓጓቸውም። ለምን? እንዴት? እስከ ሞት የታመኑት የእምነት ህይወት እንዴት እንደሆነ እዩ። Logically ቁጥር 14 መጻተኝነታቸውን የሚናገሩት ሌላ አገር እንዲፈልጉ ያመለክታሉ ይላል። መጻተኛ ነን ብለው የሚያወሩትም የሚኖሩትም ሌላ አገር በመፈለግ ላይ ስለሆኑ ነው። ቃላቸውም ኑሯቸውም የሚያሳየው አገር ፍለጋ ላይ መሆናቸውን ነው። በእግዚአብሔር ተስፋ በእምነት የሚኖር መጻተኛ አገር ፍለጋ ላይ ነው። ይመኛል፣ ይናፍቃል። በዚህ ተደላድሎ አይኖርም፣ ዓለምን አይመስልም። ክፉ ከሆነው ካሁኑ ዓለም ተነስቶ ተነጥቆ ወጥቷልና አይመለስም። ከሩቅ አይቶ የተሳለመውን ያውቃልና ለምን? ቁጥር 15 ነው። አባቶች ወደ ኋላ ለመመለስ እድሉ ቢኖራቸውም አልተመለሱም። እንዲያውም ቁጥር 9 ላይ እንደሚለው በድንኳን ነው የኖሩት። ከዛ አሁን logically ቁጥር 16 ይነግር ለሚናፍቁት ስላለ ነው ይላል። በደሚናፍቁት የሚበልጥ ሰማያዊ አገር። ይሄን ሳጠና በጣም የገረመኝን ልንገራችሁ። ባይፈጸምም ምድረ ርስት ከነአንን እሰጣችኋለሁ ብሎ እግዚአብሔር ባይፈጸምም በእነሱ ዘመን የተጉት በእምነት እስከሚፈጸም ነው ቢል እንኳን የሚገርም እኮ ነው። የከነአን ተስፋ እስከሚፈጸም ነው ቢል ያስደንቀኝ ነበረ።
ወደ ኋላ አልተመለሱም፣ ወጥተዋል፣ አሁን አላገኙም፣ ግን ጸኑ ለማግኘት። የሚገርመው ግን ሌላ ነገር ነው የሚለን ቁጥር 16። እነሱ የጸኑት እንዲያውም ከነአንንም ትተውት ወደ ከነአን ውጣ ብሎታል። ምድረ ርስትን እሰጥሃለሁ ብሎታል። ይሄ የምታየው ሁሉ ለአንተና ለዘር ይሆናል ብሎታል። እና እስከሚያገኙ እሱን ጸንቶ ቆመ አይደለም የሚለው፣ እረሱት እሱን። ከዛ ሰማያዊ ሀገር ከነአንን ትተው፣ ከነአን እኮ የተስፋ ቃል ነው እኮ፣ ግን እሱን ራሱ ትተውት ወደ ሰማይ ሄዱ፣ ወደ ሰማይ አዩ። ሰማያዊውን አገር የሚበልጠውን አገር ይናፍቃሉና። የእምነት ህይወት የሚፈልገው የራሱ አገር አለው። ቁጥር 14 ላይ የሚናፍቀው አለ፣ ከዚህ የሚበልጥ አገር ሰማያዊ አገር። ቁጥር 16 ላይ እምነት ይሄ ነው። ከኋለኛው ከሚጠፋው ዓለም ያወጣን አምላክ ተከትለነው የምንደርሰው በሰማያዊው አገር ነው። ከዚህ የተነሳ ምን አለ? እግዚአብሔር አያፍርባቸውም። የሚበልጠውን ሰማያዊ አገር ምንድናትና አያፍርም ካለ በኋላ ከተማን አዘጋጅቶላቸዋልና። ዝም ብለው በደፈናው በእብደት አይደለም፣ አንድ የሰማይ ሀገር ሳይኖር አይቀርም ብለው አይደለም። እግዚአብሔር ታማኝ ስለሆነ አምነው ለተከተሉት ከተማ አዘጋጅቶላቸዋልና። በላጯ ሀገር ተዘጋጅታ ከእግዚአብሔር ዘንድ የምትወርድ፣ ምዕራፍ 11 ቁጥር 10 ላይ መሰረት ያላት በእግዚአብሔር የተሰራች ነች ይላል። 11:10 ላይ መሰረት ያላት፣ ምዕራፍ 12 ቁጥር 22 ላይ ያለች፣ ራእይም ላይ ያለች፣ ለባሏ እንደተሸለመ ሙሽራ ከላይ ስትወርድ አየሁ። የእግዚአብሔር ከተማ አዲሲቱ ኢየሩሳሌም እሷም እናታችን ጽዮን ይላታል ገላትያ ደግሞ፣ የምትመጣ የምትወርድ አዲስ ሰማይ አዲስ ምድር እግዚአብሔርና በጉ የሚያበሩባት ብርሃን የማያስፈልጋት በዛ ኃጢአት የሌለባት እንባ ሁሉ የሚታበስባት ውርደት የማይገኝበት ሽልማት የሞላበት የእግዚአብሔር የፊቱ ክብር የከደናት ከተማ ትመጣለች ይላል። ይናፍቃሉ፣ እሷን ትመጣለች ብለው ሰማይን ይናፍቃሉ። እግዚአብሔር ከዚህ የተነሳ አያፍርም። በመጽሐፍ ቅዱስ ውስጥ በእኔ ንባብ ማለቴ ነው። ምክንያቱም ብዙ ማናቀው ስለሚበዛ እንደተጠበቀ ሆኖ እሱ ግን በእኔ ንባብ ከዚህ ምንባብ በቀር የትም ቦታ አይቼው የማላቀው phrase እግዚአብሔር አያፍርም ይላል። ለራሱ ለእግዚአብሔር ይሄን ቃል መጽሐፍ ቅዱስ ስለተጠቀመበት ነው የምጠቀመው። እሱ ለነገሩ በምን እግዚአብሔር አያፍርም። ለምሳሌ እግዚአብሔር በፍቅሩ አያፍርም፣ በታማኝነቱ አያፍርም፣ በአምላክነቱ አያፍርም፣ በጌትነቱ፣ በሁሉን ቻይነቱ፣ በድንቅ አደራረጎቹ አያፍርም። ተስፋውን በመጠበቁ ኪዳኑን በማጽናቱ አያፍርም ቢል እኮ እውነት ነው እኮ፣ ይሄም ሁሉ እውነት እኮ ነው። ግን ይሄን ውድ ቃል ለመጀመሪያም ለመጨረሻም መጽሐፍ ቅዱስ የተጠቀመው እንዲህ ሲል ነው፣ አምላካቸው ተብሎ ሊጠራ በእነርሱ አያፍርም። እግዚአብሔር የአብርሃም አምላክ ተብሎ ለመጠራት አያፍርም። እንዴት ድንቅ ነገር ነው! የይስሐቅ አምላክ የያዕቆብ አምላክ አለ እኮ። በቁጥቋጦው በሚነደው እሳት ለሙሴ እንዲህ አለው፣ ማልበል ማን ባለበት በዛ መገለጥ እግዚአብሔርም እንዲህ አለው፣ እኔ የአባትህ የአብርሃም የያዕቆብና የይስሐቅ አምላክ ነኝ። እግዚአብሔር ራሱን፣ ይሄ እኮ አንድ አማኝ ተነስቶ የተናገረው definition አይደለም። እግዚአብሔር አብርሃም የይስሐቅ አይደለም ያለው፣ እግዚአብሔር እኔ ነኝ ነው ያለው። የእነሱ አምላክ ነኝ። በእነሱ ለመጠራት አያፍርም። ለምን? እነሱ ሰማያዊ ሀገር ይፈልጋሉ፣ ሰማያዊ ሀገር ይናፍቃሉ። እሱ ከተማ አዘጋጅቶላቸዋል። እሱ ያዘጋጀውን ይናፍቃሉ፣ አምነውበታል። ስለዚህ አምላካቸው ነኝ ለማለት አያፍርም። ደግሞ ይክሳቸዋል፣ ከተማ አዘጋጅቶላቸዋል። ታዲያ እግዚአብሔር የአብርሃም የይስሐቅና ያዕቆብ አምላክ ተብሎ ለመጠራት እስከዚህ የሄደበት የእነዚህ ሰዎች እምነት አያስደንቅም? ላፍታ አስቡት። እግዚአብሔር አምላካችሁ ተብሎ በእናንተ ቢያፍር ትወዳላችሁ? በእኔ ቢያፍር እግዚአብሔር ደስ የሚሰኝበት የሚያስደንቀው የኔና የእናንተ የሞራል ስኬት ነው ይላል? አይልም። አስደናቂው መልስ እናንተ ለእኔ ያበረከታችሁት ተጋድሎ ነው ይላል? አይልም። ምን ማድረግን ምንድን ነው ይሄና ያንን ስላረጋችሁለት ነው ይላል? አይልም። የማያፍረው ለምንድን ነው? እሱ ባዘጋጀው ከተማ ናፍቆት ስለተሞላችሁ። That is it። በቃ ይሄ ነው። ይሄ በንባቡ መሰረት እሱ ያዘጋጀው ይበልጣል፣ የሚመጣው ይበልጣል፣ የዘላለሙ ይበልጣል ብለው ስላመኑ። ላጠቃል፣ የእምነት አርበኞች አምነው ሞቱ እስከ ሞት ጫፍ። የህይወታቸው መሰረታዊ ገዢ ጠባይ በእምነት መመላለስ ሆነ። የሞቱት በእምነት መሰረት ነው። አንዳንድ ቅጂዎች እንደሱ ነው የሚያዩት። According to faith ነው የሞቱት ይላል። አንዳንዶች የምድረ ከነዓን ተስፋ የማይቆጠር ትውልድን ሳያዩ ግን አምነው ሞቱ። በምድር ላይ እንግዶች መጻተኞች እንደሆኑ አምነው ሞቱ። እግዚአብሔር ታዲያ ለእኔና ለእናንተም አይኖቻችንን ከፍቶ የዘላለማዊ የክብሩን ውበት፣ የመገኘቱን የውበት ጸዳል እንዲያሳየን መጸለይ አይገባንምን? እይታችን፣ ህልሞቻችን፣ ምኞቶቻችን፣ ትግሎቻችን፣ ክርክሮቻችን በምን የተሞሉ ናቸው? ቀናችንን የሞላው፣ አጀንዳችንን የያዘው፣ ልባችንን የተቆጣጠረው፣ የሚቀጥለው ዓመት አረገዋለሁ፣ ከሰዓት በኋላ ፈጽመዋለሁ፣ ነገ ይሄን አረጋለሁ ያልነው ምንድን ነው? ምን ተቆጣጥሮናል? ምን ይዞናል? አያችሁ፣ ሰማያዊ ሀገር የሚናፍቁ አማኞች እስከ ሞት ድረስ ጸንተው ሲኖሩ የመጻተኝነት ኑሮን ይኖራሉ። በስሙ ታምነው የተሰዉትን እድሉን አግኝተን ብንጠይቃቸው የሚነግሩን ለእኔ መኖር ክርስቶስ ሞትም ጥቅም ነው ብለው ነው። That is it። ህይወትን እንዴት define ታደርጉታላችሁ ቢሉ በምድር ላይ እንደምታውቁት ብዙ ቤቶች ነበሩን አይሉም። የሰራዊት አለ እንትና ያ ነበርኩ አይሉም። እርሻዬ፣ ክምሬ፣ ነዶዬ አይሉም። ለእኔ ህይወት መኖር ክርስቶስ ሞትም ጥቅም። That the definition of life። መኖር ለክርስቶስ መኖር እንደሱ አይደለም የሚለው። መኖር ማለት ራሱ to live is Christ ነው ማለት ነው። ራሱ መኖር ክርስቶስ ነው ለክርስቲያን። ሞትም ጥቅም ነው፣ gain ነው። ሞቶ የሚጎዳ ክርስቲያን የለም። እርግጥ ነው ታውቃላችሁ፣ አሁን በዛም በዚህም ብሎ ክርስቲያኑ ሞትን እንዲፈራ እያስተማሩት ነው። አትታም፣ አትነካም፣ እንትን አትልም፣ አንተ ጋር አያልፍም፣ እንትን ትኖርስ ብለው ስላስተማሩት የሆነ ነገር ገና ሲነካው ምድር ትሸ ጸልዩ ትጉልኝ እንጂ ወይኔ ወይኔ ወይኔ። እንትኑም ደግሞ ራሱ እንዲህ የሚለው የሚታይህ እንትን ሬሳ ጉድጓድ ነገር በዓይንህ ላይ እየመጣ የሚያስፈራራ ምን እንዲያደርገኝ ነው የሚያስፈራራኝ? ብሞት ምን ሆናለሁ? ብኖር እወዳለሁ። በነገራችን ላይ ልጆቼን ማሳደግ እፈልጋለሁ። ብኖር እወዳለሁ። እናንተም ባገለግል ደስ ይለኛል። ብሞት አልከስርም። ለክርስቲያን ሞት then to be with Christ ትርጉሙ እኮ ይሄ ማለት ነው። እንደው እኮ ግርም አይላችሁም እንዴ? በጣም እኮ የሚያሳዝን ነገር እኮ ነው። ሌላ ወንጌል እኮ ነው አየሩን የሞላው። ሞት የተሸነፈ ጠላት ነው። ክርስቶስ ከሞት ሲነሳ ተሻረ። እኛ ስንነሳ ደግሞ ዳግመኛ ይሻራል፣ conquer ይደረጋል። ዋናው ጠላታችን ነው፣ ግን ተሸንፏል። ደግሞ በሙታን ትንሣኤ እናሸንፈዋለን። አይደለም እንዴ? የመጨረሻ እስትንፋስ ናት አይደል እንደሚሉ ፈረንጆች ሞትን መጨረሻ ላይ ይላሉ መሰለኝ። እኔ ሰው ሲሞት ያየሁት አንድ ጊዜ ብቻ ስለሆነ ነው። እኛ ደግሞ የመጨረሻዋ ህቅታ እንላታለን ማለት አለው መሰለኝ። ግን ቀጥሎ ምን ይሆናል? ከመጨረሻው እስትንፋስ በኋላ ከዛስ ከክርስቶስ ጋር መኖር። That መጽሐፍ የሚለው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ የሚሻል ነውና፣ ነገር ግን እዚህ መሆን ለእናንተ ጥቅም ነው ይላል። መሞት እንኳ ጥቅም ነው። ክርስቶስ ከሕይወት የበለጠ ክቡር ታላቅ ዋጋ ያለው ነው ማለት ነው። ሕይወት ከምንለው በፍቅር ከመውደቅ በላይ ታላቅ ዋጋ ያለው ነው።
በፍቅር መውደቅ ጥሩ ነው ማለት ማፍቀር ማለት ነው። ከሱ ይበልጣል። ክርስቶስ ከማግባት በላይ ክቡር ዋጋ ያለው ነው። ልጆች ከማግኘት በላይ ክቡር ዋጋ ያለው ነው። ልጆቼ ሲያድጉ እና ራሳቸውን ከመቻላቸው በላይ ያለኝ ናፍቆት አለ አይደለም? ከሱ በላይ ክርስቶስ ዋጋ አለው ማለት ነው። ለእኔ ለራሴ ስም ለማድረግ ከምደክምበት የትኛውም አይነት ትጋት፣ ጥረት በላይ ዋጋ ያለው ነው ማለት ነው። ከፈጸምከው፣ ከፈጸምሽው፣ ገና ልትፈጽመው ከምትጓጓለት፣ ከጻፍከው፣ ከአጀንዳ ውስጥ ካለው፣ ማስታወሻ ውስጥ ካስቀመጥ፣ ጸሎትህን ካጣበበው ነገር በላይ ክርስቶስ ዋጋ ያለው ነው። በቃ ክርስቶስ በሐሳባችሁ ካለች ሚስት ያላገባችሁ፣ በሐሳባችሁ ካለ ባል፣ እህቶች፣ ከተመኛችሁት የመኪና አይነት፣ ልትጎበኙት ከምትፈልጉት ምድር፣ ልታዩት ከምትፈልጉት ህልም በላይ ዋጋ ያለው ነው። ያጠናቀቅከው እቅዶችህ በላይ ዋጋ ያለው ነው። ክርስቶስ የላቀ ከሁሉ የበለጠ ወደር የለሽ ልዕልና ያለው ነው በእኔ ዘንድ ማለት ነው። ይሄ ነገር ይህችን ጥቅስ አንብቤ ልጨርስ። መዝሙር 73 ላይ የሚገኝ ነው። አንድ ወንድም ዋጋውን አግኝቶ ከተመለሰ በኋላ የዘመረው ነው። የምታውቁት ነው። አሳፍ ይባላል። ታሪኩን እናንተ እዛ አንብቡት። ተናውጦ ተንገዳግዶ ከመጣ በኋላ ነው የሚነግረን። የገባኝ ነገር ቢኖር ይሄ ነው ይላል። ምን? በሰማይ ካንተ በቀር ማን አለኝ? በምድርስ አንተን ካገኘሁ ሌላ ምን እሻለሁ? ስጋዬና ልቤ ሊደክሙ ይችላሉ። እግዚአብሔር ግን የልቤ ብርታት የዘላለም ዕድል ፈንታዬ ነው ይላል።